ቤተሰብ ቤተሰብ ቤተሰብ፣ ትላንትና ምን ብያችሁ ነበረ? ቀስ በቀስ እንቁላል በእግሯ ትሄዳለች ብያችሁ ነበረ። ትላንትና ብሩኬ ለሀይሚ ስጦታ ሰጣት፣ እንደሚወዳት እንዲሁም ደግሞ እንደሚናፍቃት ነገራት፣ ሄደ። ዛሬ ደግሞ እንግዲህ እንደምታዩት ነው። ሰላም ሰላም፣ እንዴት ናችሁልኝ ውድ ቤተሰቦቼ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ። ብሩኬና ሀይሚ ተከስተዋል ዛሬ፣ እውነት ለመናገር ማለት ነው ዛሬ የሚመጡ አልመሰለኝም ነበር። ምክንያቱም ብሩኬም ይደክመዋል፣ ዛሬ ወደ አዲስ አበባ ይመለሳል ብዬ ማለት ለምን 24 ሰዓት ነበር ያለችውና ትላንትና ነው እንግዲህ የሄደው እና ዛሬ የመመለስ እድሉ፣ ዛሬ ቢመለስ ራሱ ቪዲዮ የመስራት እድላቸው በጣም ጠባብ ነው ብዬ አይመጡም ብዬ አስቤ ነበረ፣ እውነት ለመናገር ማለት ነው። ጭንቅ ብሎኝ ነበር፣ ይመጡ ይሆን አይመጡ፣ በቃ ቀኑ ሰዓት ሳይ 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 ነበር እና እግዚአብሔርን በጣም ነው ደስ ያለኝ የእውነት ሀይሚ በመሄዷ ቡታጅራ እንደኔ በጣም በጣም የተደሰተ ብቻ like አሳዩኝ፣ በ comment አሳዩኝ። የእውነት ሀይሚ ቡታጅራ በመሄዷ ደስ ያለው ብቻ የእውነቴን ነው የምላችሁ። እኔ ቡታጅራ ስለሄደች በቃ ሙሉ ተስፋ አድርጌያለሁ ብሩኬ እንደምታስቀረው ማለት ነው፣ ሰላም እንደሚፈጠር ሙሉ ተስፋ አለኝ እና ደስ ብሎኛል ውዶቼ። ዛሬ እንግዲህ ሀይሚዬ ተከስታልናለች በቡታጅራ። የሄደችው እንግዲህ ከቤካ ጋ ነው። ቤካዬ እግዚአብሔር ይስጥህ የእውነት እንኳንም ወሰድካት፣ ከቤኪ ጋር ናት። ብሩኬ ደግሞ አያውቅም ነበረ። የሚገርም surprise ነው ያደረገችው። የሚገርም ብሩኬ ማመን አቅቶት ነበር እውነት ለመናገር ማለት ነው። ማመን አቃተው፣ ደነገጠ። በጣም አይገልጸውም፣ ደነገጠ። የኔ ንግስት ማለት ነው የኔ ውድ ነገር ሀይሚሻዬ፣ ሁሉም ያልፋል፣ ይህም ቀን ያልፋል። የእውነት ይህም ቀን ያልፍና ነገ ብለን ወይም ደግሞ ያለፈ ታሪክ አድርገን እናወራው ይሆናል። ልክ ያን ጊዜ prank የተደራረጉበት ጊዜ እያለን አሁን ላይ እንደ ምሳሌ እንደምንጠቀመው አሁንም ደግሞ ይሄ ቀን ያልፋል ያን ጊዜ ብለን እናወራለን። እውነቴን ነው። ትልቅ ተስፋ አለኝ። በነገራችን ላይ ማለት ነው እኔ ጠርጥሬ ነበረ፣ በቃ ሀይሚ እንደምትሄድ በጣም ጠርጥሬ ነበር። ምክንያቱም ሀይሚ ማለት ጀግና ናት፣ ጎበዝ ናት፣ ታደርገዋለች ብዬ በጣም ጠርጥሬ ነበር። ግን እርግጠኛ ሳልሆን አላወራም ብዬ ነው እንጂ ሀይሚ እንደምትሄድ ጠርጥሬ ነበረ። እና እንግዲህ እሱ እንደሚሄድ እያወቅኩኝ ውስጤ አልቻለም፣ አንጀቴ አልቻለም እዛ መቀመጥ እና አዳሬን ሁሉ እንቅልፍ አልወሰደኝም ነው ያለችው። እንቅልፍ አልወሰደኝም በቃ ስለ እሱ ሳስብ ነው ያደርኩት ስትል በጣም ነው ያሳዝነችኝ የኔ እናት። እና ሊናደድብኝም ይችላል እያለች ነበረ። ግን ሀይሚዬ አንቺ አንድም ቀን ስህተት ሰርተሽ አታውቂም። አንቺ ምንጊዜም ትክክል ነው የምትሰሪው። ምንጊዜም ቢሆን እውነት ያለሽ ሴት ነሽ እውነት ለመናገር። እና አንቺ በመሄድሽ ብሩኬ ሊደሰት እንጂ ሊከፋው አይችልም። እሱም ደግሞ ደስ ብሎታል፣ በፍጹም አልከፋውም። በጣም ማመን እራሱ አቅቶታል። ታውቃላችሁ፣ ናፍቀሽ ነበር እንዴት መጣሽ? በቃ ድንግጥ ብሎ ነው የቆመው። ታውቃላችሁ፣ በጣም ነው የደነገጠውና የእውነት ይሄንን አምኖ መቀበል በራሱ ይከብዳል። እኔም ብሆንም faint ነበር የምሰራው እና በጣም ደስ ብዙዎቻችሁ ደግሞ ለምን ይዟት አልሄደም ለምንድን ነው ግን እሷ ትላንትና ሰምታችኋታል እንግዲህ መሄድ አልችልም ነው ያለችው። ግን እንዴት መጣሽ መሄድ አልችልም ብለሽ ነበር እኮ፣ እኔ እኮ ልመጣ ነበር ነገ ምናምን ሲላት ራሱ በቃ ሁሉን ነገር ትቼው መጣሁ፣ ሁሉ ነገር ካንተ የሚበልጥብኝ ነገር ምንም ነገር የለም ነው ያለችው። እኔ ካንተ የማስበልጠው ነገር የለም፣ ሁሉንም ነገር ትቼው መጣሁ አለችው። በስማም እንዴት ደስ እንዳለኝ እንደዛ ስትለኝ ማለት ነው። ብሩኬ ራሱ በፈገግታ ነው የተሞላው፣ በፈገግታ ማለት ነው። ደግሞ እንዴት አባቷ ነው ያማረባት! እንዴት ነው እንደዚህ ውበቱን ድፍት ያደረገባት! እንዴት ነው እንደዚህ የተዋበችው ማለት ነው። እና እውነት ለመናገር በጣም ጨንቆን ነበር አይደል? ሁላችሁም ጨንቋችሁ ነበር። ትላንትና ብሩኬ ሀይሚን ጥሏት ቡታጅራ ሲሄድ በጣም ብዙዎቻችን ከፍቶን ነበር። እኔም ከፍቶ ነበረ እና ለእሷም ደግሞ በውስጥ የተለያየ ሰው እየደወለላት እንደነበረ፣ ብዙ የተጨነቀ ሰው እንደነበር፣ ብዙ የተከፋ ሰው እንደነበረም ተናግራለች። ያው ብዙ ሰው እሱ ሲሄድ ወደዛ ብዙ ሰው ይደውልላታል፣ አይዞሽ እንደዚህ ነው እንደዚህ ነው ምናምን በቃ ብዙ ስልክ እንደሚደወልላት ተናግራለች። ሀይሚዬ የኔ እናት፣ እኔ ራሱ ከፍቶኝ ደብሮኝ እንቅልፍ ሳይወስደኝ ነው ያደርኩት። በፍጹም በጣም ደብሮኝ ነበር፣ ከፍቶኝ ነበር ብላለች። እሷ ይናደድብኛል፣ በቃ ይቆጣኛል ምናምን ብላ እባክህ ብሩኬ አትናደድብኝ፣ አትፍረድብኝ፣ እኔ ወድጄ አይደለም ይሄንን ያደረግኩት፣ እኔ በቃ አልቻልኩም እና ምናልባት የሚረዳኝ ሰው ላይኖር ይችላል፣ ግን በእኔ መንገድ ያለፈ ወይም ደግሞ ይህንን የሚያውቅ ሰው ነው የሚረዳኝ፣ ሊረዳኝ ይችላል እንጂ አሁን ላይ ማንም ላይረዳኝ ይችላል። እና ይቅርታ እንዳትቆጣኝ ወይም እንዳትናደድብኝ እያለችው ነበር። እሱ ደግሞ ጭራሽ እንኳን ሊናደድባት ማለት ነው በደስታ ነው የዘላለው። እንኳን መጣሽ ናፍቀሽ ነበረ ብሎ ጥምጥም ነው ያለባትና እሱ ነገ ሊመጣ እንደነበር አሁን ግን አንቺ ከመጣሽ እዚሁ እንቆያለን። እሷማ እዚሁ እንኑር እኮ ነው ያለችው። የኔ እናት ሀይሚ፣ የኔ ወርቅ ነገር እዚሁ እንኑር በቃ ምናምን አለችው። በቃ አንቺ ከመጣሽማ፣ እሱ ደግሞ አንቺ ከመጣሽማ በቃ እዚሁ እንቆያለን ተባብለዋል። ነገ መጣ ነበር እኮ ሲላት ራሱን ያልቻልኩም በቃ እስከ ነገ መጠበቅ አልቻልኩም አለችው ማለት ነው። የሚገርመው ነገር ደግሞ ማለት ነው ትላንት የሰጣትን አሻንጉሊት ራሱ ያው እንግዲህ እሱ እንዳትናፍቂኝ ያው ይሄን እያየሽ አስታውሽኝ ብሎ ነው ያችን አሻንጉሊት የሰጣት። ግን አሻንጉሊቷን ራሱ ይዛ ሄዳለች እና ያው ቤት ገብታ ስለወጣች፣ ቤተሰቦቿ ጋር ገብታ ስለወጣች እዛ አስቀምጣት ወጥታ እንደሆነ እየተናገረች ነበር። እና እሱ ራሱ ገረመኝ፣ እንዴት አስታውሳ አሻንጉሊቷን ይዛት እንደሄደች። እኔ የገረመኝ የብሩኬ ድንጋጤ ነው። ክው ነው ያለው። በቃ ማመን አቅተው ፈዞ ያያታል። ታውቃላችሁ፣ በጣም ደንግጦ ማለት ነው። እንዴ ብሩኬ ምን አስደነገጠ? ሀይሚ እኮ ናት። ሀይሚ እስከ ሞት ድረስ ዋጋ ትከፍላለች። እስከ ሞት ድረስ። ሀይሚ ማለት በጣም የምትወደ፣ የምታፈቅረ፣ ከምንም በላይ የምታስበልጥህ ከህይወቷ ማለት ነው። እንግዲህ ለሱ ብላ ትምህርቷን አቁማ ያ ሰውዬ እያስፈራራት እንግዲህ ህይወት ማለት ነው ይሄ አይደለም፣ ህይወቷን ሰጥታለች እና የኔን ለምን መጣሽ፣ እንዴት መጣሽ ምናምን ብሎ ሲያፋጥጣት ራሱ በቃ በዛው የምትሄድ መሰለኝ፣ የኔን ጭንቀት የኔን መከፋት አለማየት በዛው የምትሄድ መሰለኝ፣ ስለዚህ መጣሁ አለችው። አስቡት፣ ይህ እዚህ ጋር ትልቅ ነጥብ ያዙልኝ። ባለፈው የተደረገው ድርጊት፣ ባለፈው ብሩኬ ያደረገው ነገር አሁን ላይ ሀይሚ እምነት እንድታጣ እያረጋት ይመስለኛል አባባሏ። በቃ አላመነችውም ታውቃላችሁ። እንደ ባለፈው ይሄድብኛል ብላ በጣም ሳስታለች ወይም አስባለች፣ ደንግጣለች። ምክንያቱም ባለፈው ዝም ብሎ ጥሏት ስለሄደ ማለት ነው። እና ለምን ጥለኸኝ ሄድ ሳትነግረኝ ሄድክ ስትለው ራሱ እኔ አንቺ ስትከፊ ማየት ስለማልፈልግ ነው፣ አንቺ ስትከፊ ካየሁሽ እቀራለሁ እና ያ ደግሞ አልፈልግም ብሏታል። ለማንኛውም ውዶቼ ማሮቼ ዛሬ ፈታ በሉ፣ ሰላም ይፈጠራል። እርግጠኛ ነኝ የማይፈታ ነገር አለ ብዬ አላስብም። ከዚህ በኋላ ነገሮች እየቀለሉ ስለሆነ ተረጋጉ፣ ዘና በሉልኝ፣ ፈታ በሉልኝ። የጨረቃ ቤተሰቦች አብሽር እንዳታስቡ፣ ጥሩ ነገር እንሰማለን።